የበረሃው ምስጢር እውነተኛ ታሪክ በእማሆይ እህተ ማርያም ይፍሩ ዘደብረ ወገግ 2013 ዓመተ ምህረት ክፍል 6። እማሆይም አጋዘኗን ተከትለው ወደ ሌሎቹ ቅዱሳን ተጓዙ። እማሆይና አጋዘኗ ልክ እንደ ጥሩ ጓደኛሞች እዛ ጭልጥ ያለ በረሃ ላይ ጉዟቸውን ቀጠሉ። አጋዘኗ አንድ ቦታ ደርሳ ቆመችና እሷ ያየችውን እንዲያዩ እማሆይን አመለከተቻቸው። እማሆይ ወደ አመለከተቻቸው አቅጣጫ ሲመለከቱ አንድ የተገነዘ አስክሬን ከፊታቸው ተጋድሞ ሁለት አባቶች ራስጌና ግርጌ ቆመው ጸሎት ያደርሳሉ። ሁለት ነጫጭ ነብሮችና ሁለት ነጫጭ አንበሶች ከነሱ ትንሽ ፈቀቅ ብለው በአስደናቂ ሁኔታ ልክ እንደ ሰው ጥፍራቸውን መቆፈሪያ ዶማ፣ መዳፋቸውን አካፋ አድርገው መቃብር ይቆፍራሉ። ሁለቱ ሲቆፍሩ ሁለቱ አፈር ያወጣሉ። እማሆይ በመገረምና በመፍዘዝ ይመለከታሉ። ጸሎት ከሚያደርጉት አንደኛው አባት እማሆይን በእጃቸው ምልክት ጠሯቸውና ፈጣሪ ፈቅዶልሽ የእኚህን ጻድቅ አባት በረከት እንድትቀበይ ነውና ያመጣሽ፣ አስክሬናቸውን ሳሚ፣ በረከታቸውን አግኚ አሏቸው። እማሆይ አስክሬኑ ላይ ድፍት ብለው እየተንከባለሉ ተንሰቅስቀው በማልቀስና በመዳሰስ በረከታቸውን ተቀበሉ። አንበሳና ነብሮቹ መቃብሩን ቆፍረው እንዳበቁ መጥተው አቀርቅረው ቆሙ። እነዛ አባቶች ጸሎታቸውን አሳርገው ሲያበቁ ለነብሮቹና ለአንበሶቹ ምልክት ሰጧቸው። እነሱም እንደ ሰው እጅ ነስተው አስክሬኑን አንስተው መቃብሩ ጋር አደረሱና በተጠንቀቅ ቆሙ። አንደኛው አባት መቃብሩን ባርከው ጸሎት አድርሰው ሲጨርሱ ሁለቱም አባቶች ከአንበሶቹና ከነብሮቹ አስክሬኑን ተቀብለው ወደ ውስጥ አስገብተው ጸሎት ካደረጉ በኋላ ለአንበሶቹና ለነብሮቹ ምልክት ሰጧቸው። እነሱም እንደታዘዙት አፈሩን መመለስ ጀመሩ። በዚህ አይነት የቀብር ስነ ስርዓት እንደተፈጸመ እነዛ ሁለት አባቶች አንበሶቹንና ነብሮቹን በማመስገን አሰናበቷቸውና እዛው መቃብሩ ጋር በጽሞና ቁጭ ቁጭ አሉ። ከመካከላቸው አንደኛው አባት ከጥቂት ዝምታ በኋላ እማሆይን እናቴ በእውነት የተባረኩና እድለኛ ኖት። እኚህ ዛሬ ወደ ፈጣሪ የሄዱት አባት ለዚህ በረሃ እንቁ ፀሐይ ሆነው 200 ዓመት የኖሩ ነበሩ። እኛንና ከኛም የበላለጡትን አመንኩሰውና የበረሃ ኑሮን ባርከው የሰጡ ግን አፈር ነህና ወደ መሬት ትመለሳለህ ባለው ቃል ዛሬ በ200 ዓመታቸው በስጋ ተለዩን። በመንፈስ ግን ለዘላለም አብረን ነን። እርሶም በረከታቸውን አገኙ አሉና ብዙ መንፈሳዊ ነገሮችን ከነገሯቸው በኋላ ይበሉ እናቴ ወደ ስራው ይሄዱ፣ ይህች ቅድስት አጋዘን እየጠበቀችዎት ነው ብለው ጸሎት አድርገውላቸው ተለያዩ። እማሆይ የፈጣሪን ስራ እያደነቁ ከአጋዘኗ ጋር ወደፊት አመሩ። አጋዘኗ አንድ አባት በዓት ስትደርስ ቆም አለች። እኚህ አባት አንዲት ዛፍ ተደግፈው ዓይንና እጃቸውን ወደ ሰማይ ሰቅለው በተመስጦ እየጸለዩ ነበር። እማሆይ አጋዘኗ ስትቆም ቆመው ወደምታይበት ሲመለከቱ እኚህን አባት ፈዘው ይመለከቱ ጀመር። እኚህ አባት ጸሎታቸውን አሳርገው ትንሽ ቆዩና እማሆይን መልከት ብለው ሰላምታ ሰጥተዋቸውና ባርከዋቸው ይቀመጡ እናቴ አሉና አጋዘኗን ባርከው በቃ ወደ በዓትሽ ሂጂ ብለው አሰናበቷት። አጋዘኗ ልክ እንደ ሰው ካንገቷ ዝቅ ብላ አባንና እማሆይን ተሰናብታ ወደ መጣችበት ሄደች። እማሆይ ከሷ በመለየታቸው ሆዳቸው ተረበሸ። ከዓይናቸው እስክትጠፋ ፈዘው ሲመለከቷት ቆዩና የሰው ልጅ ከሰው ጋር መግባባት አቅቶት እንደ ሰናወር ሰዎች ቋንቋ ለቋንቋ ተለያይቶ በጎሪጥ በሚተያይበት ጊዜ ፈጣሪ የዱር አራዊትን ቅን፣ ትሁት፣ አገልጋይና ታዛዥ ማድረጉን እያደነቁ ከዓይናቸው የሚወርደውን እንባ ጠራረጉ።
ነጫጭ እርግቦች በአፋቸው ቅጠላቅጠልና ፍራፍሬ ይዘው እየበረሩ ወደ እነሱ አቅጣጫ መጡና አንዷ በአፏ ሁለት ቅጠል የያዘችው እነሱ ጋር ወርዳ ሁለቱን ቅጠል እኛ አባት እጅ ላይ አድርጋ በራ አንድ ትልቅ ዛፍ ላይ አረፈች። ሌሎቹ ወደፊት ሄደው ትንሽ ቆይተው መጡ። ያቺ እርግብ ትጠብቃቸው ነበርና አብረው ተቀላቅለው ወደ መጡበት በህብረት በረሩ። እማሆይ ይህን ድንቅ ትዕይንት በአድናቆት ሲመለከቱ አባ ድንገት እማሆይ አሏቸውና እማሆይ ሰማይ ላይ የሰቀሉትን ዓይናቸውን ወደ አባ መለስ አደረጉ። እማሆይ በዚህ በረሃ ውስጥ የፈጣሪ ሥራ ድንቅና ፍጹም ነው። ተደንቆ ተወርቶ አያልቅም። ይህ ሁሉ እነዚህ እርግቦች እንደኔ ላሉ ኃጥአን ፈጣሪ አዞልን ምግባችንን በጊዜው ያመጡልናል። ይኸው ዛሬ እርሶ እንግዳ እንደመጣብኝ አውቆ ሁለት ቅጠል መጣ። እያንዳንዳችንን የማይረሳው አምላክ ከምስጋና በቀር ምን ይከፈለዋል? ብለው አንዱን ቅጠል ለእማሆይ ሰጡና ድርሻቸውን ይዘው ጸሎት ካደረጉ በኋላ መመገብ ጀመሩ። ቅጠሏ ሲያዩዋት ትንሽ፣ ስትበላ ብዙ፣ ጣዕሟና መዓዛዋ ጮማ እንደበላ ወተት እንደጠጣ የሚያረካ ነው። እማሆይ እዛ ዋሻ ውስጥ ያዩዋቸው ነጫጭ እርግቦችና ያ ያማረ ተክል እሱ በፈቀደ ለሳቸውም በመድረሱ ፈጣሪን እያደነቁ ተመገቡ። ይህን ምግብ እሱ በፈቀደ የመገባቸውን ፈጣሪ በጸሎት ካመሰገኑ በኋላ እማሆይ ከፊት ለፊታቸው አንድ ትልቅ ዋሻ አዩ። ትላልቅ አሞሮችና ነጫጭ አንበሶችና ነብሮች፣ አጋዘኖች፣ ድኩላዎች የሆነ ነገር እየተሸከሙ ወደዛ ዋሻ ይዘው ይገባሉ። እማሆይ አባ ጴጥሮስ እዛ በረሃ ውስጥ ሰውም አውሬውም ተስማምቶ ነው የሚኖረው ያሉትን አስታውሰው እውነትም አንበሳና ነብር ከነዚህ እንስሳት ጋር ተባብረው አብረው ውለው አብረው ቅዱሳን ማገልገል ወይም ያንተ ስራ እያሉ በሐሳባቸው እያወጡ እያወረዱ ሲመለከቱ ቆይተው አባቴ ይሄ ዋሻ የማን መኖሪያ ነው? እነዚህስ እየያዙ የሚገቡት ምንድን ነው? አሉ በትህትና። እኛ አባት ተነስተው ይምጡ አሏቸውና ይዘዋቸው ወደ ዋሻ ገቡ። የዋሻው ድባብ ያስፈራል። ውስጥ ትልቅ ፓውዛ ያለው መብራት ያለ ይመስል ፏ ብሎ ደምቋል። በዋሻው ቀኝ በኩል በእድሜ የበለጸጉ አባቶች ትንሽ ራቅ ራቅ ብለው ጸሎት ያደርሳሉ። በስተግራ አረጋውያን እናቶች እንደነሱ በጸሎት ተጠምደዋል። ከዋሻው መሃል ክብ ሆኖ ጥራቱ ንጣቱ ከወተት የሚያስመርጥ ውሃ አለ። ከውሃው ኋላ ትልቅ የእንጨት መስቀል ተተክሏል። ከመስቀሉ ስር በዕድሜ ከሁሉም የሚበልጡ አረጋዊ አባት አንገታቸውን ወደ መስቀሉ አዘንብለው ይጸልያሉ። ምንም ድምፅ የለም። ጸጥታው ልብን ያርዳል። መዓዛው ነፍስን ስጋን ያለመልማል። እማሆይንና አባን ቀና ብሎ ያያቸው የለም። እማሆይ ሁሉን በፍርሃትና በአክብሮት ሲመለከቱ አንድ ነጭ አንበሳ ከፊት ለፊት ከአንድ ዋሻ ውስጥ ብቅ ብሎ ግራ ቀኙን በትህትና ጎንበስ ብሎ ሰላምታ ሰጥቶ በቀስታ እየተራመደ ወደ ውጭ ወጣ። አባ እማሆይን ነካ አደረጉና አንበሳው ወደ ወጣበት ዋሻ ይዘዋቸው ገቡና እናቴ፣ ይሄ የምታዩት የቅዱሳን አጽም ነው። እነዛ ያዩአቸው የዱር እንስሳት ከየቦታው የቅዱሳኑን አጽም እየያዙ አምጥተው እዚህ በክብር ያሳርፉታል። እዚህ በረሃ የሚኖሩ ብዙ ቅዱሳን እናቶች፣ አባቶች በያሉበት ቦታ ሆነው የጊዜ ሞታቸው ቀርቦ ሲያርፉ እነዚህ ፈጣሪ ያዘዛቸው ከየቦታው እያመጡ እዚህ ያሳርፏቸዋል። ይህ ሁሉ የምታዩት የቅዱሳን አጽም አብዛኛው በጣም ሩቅ ከሆነ ቦታ የመጡ ናቸው። እነዚህ በሕይወት የምታዩቸው አባቶችና እናቶች በሕፃንነታቸው ወደዚህ ዋሻ ገብተው እዚሁ አርጅተው የኖሩ ናቸው። ምግባቸውንና ልብሳቸውን ፈጣሪ ዕለት ዕለት እየሰጣቸው እሱን በፍጹም ልቦናቸው ሲያገለግሉት የኖሩ ናቸው። ወደፊትም እሱ ወደ እሱ እስከጠራቸው ድረስ ሲያመሰግኑት ይኖራሉ። እናቴ፣ እነዚህ ዋሻ ውስጥ ያሉት ሁሉ ኑሯቸው ባርምሞ ነው። ፍጹም አንዳቸው የአንዳቸውን ድምፅ ሰምተውት አያውቁም። አንዳቸው የአንዳቸውን መልክ አይተው አያውቁም። እንዲህ አንድ ላይ ይኑሩ እንጂ ሁሉም ለብቻቸው እንደሚኖር ነው የሚሰማቸው። በጠቅላላው ወደዚህ ዋሻ ገብቶ ለመኖር የወደደ ሁሉ ራሱን እንዲህ እንደምናየው እንደ ቅዱሳን አጽም አድርጎ ስለሚቆጥር ንግግር፣ መተያየት፣ ወዲያ ወዲህ ማለት የለም። በቃ ሙት ናቸው። ፈጣሪ ችሎታቸውን ሰጥቷቸው አንደበታቸውን ጠቅላላ ሕይወታቸውን ሁሉ ከሙታን ጋር ደምረውት ይኖራሉ። እኔ ሀጡ ደግሞ ይኸው አለሁ ብዬ ቀባጥራለሁ እናቴ አሉ እንባቸው እንደ ዝናብ እየወረደ። እማሆይ ግራ ገባቸው። እኔስ ምን ልበል? እኔስ ማነኝ? ምድቤ ከየት ነው? ወየውልኝ፣ ወዮታ አለብኝ፣ ወየው ለኔ ዓለም ሊያዝንልኝ ሊያለቅስልኝ ይገባል፣ ወየው ወየው እያሉ በለሆሳስ እንባቸውን እያዘነቡ ደረታቸውን ይደቁ ጀመር። አባም እንባቸውን እየጠራረጉ እናቴ ጌታ ፈቅዶልን ይህን ያህል ከቆየን በቂ ነው፣ እንውጣ ብለው አንገታቸውን በትህትና ዘንበል አድርገው ሁሉንም ተሰናብተው ወጡ። እማሆይ ከዛ ዋሻ ከወጡ በኋላ ድፍት ብለው ምርር ብለው ለረጅም ሰዓት አለቀሱ። አባ እሳቸውም እንባቸውን እያፈሰሱ እማሆይን በትዕግስት ጠበቁ። እማሆይ ለቅሷቸውን ገታ አደረጉና አባቴ እርሶ ወደዚህ በረሃ መቼ መጡ? እዚህ ዋሻ ውስጥ ላሉትስ ምን እያደረጉላቸው ነው? በአቶና በአታቸው በጣም ቅርብ ነው ብዬ ነው አሉ። አይ እናቴ፣ እነሱ በጸሎታቸው በበረከታቸው ይረዱኝ ዘንድ ጌታ ፈቅዶ ባጠገባቸው አኖረኝ እንጂ እኔ ኃጢአተኛው ምን ላደርግላቸው እችላለሁ? ምንስ አለኝና አሉና በጽሞና ትንሽ ከቆዩ በኋላ እኔ ተወልጄ ያደግኩት አዲስ አበባ ነው። ቤተሰቦቼ መንፈሳውያን ስለሆኑ ከበዓታ ለማርያም ቤተክርስቲያን አይለዩም። አጥቢያችንም እሱ ነው። እኔም እዛው በዓታ ለማርያም ትምህርት ቤት ገባሁ። ውዳሴ ማርያም ስንማር ወንበር ሲዘረጋና ለመማር ስንቀመጥ ሁሌ የማላውቃቸው መምህርና ተማሪዎች አብረውን ይገኛሉ። ልክ ትምህርቱን በጸሎት ጨርሰን ቁጭ ቁጭ ስንል ግን እነዛ ተማሪዎችና መምህር የት እንደሚሄዱ አላውቅም፣ ጥፍት ይሉብኛል። በዚህ ነገር ሁሌ እገረም እጨነቅም ነበር። ግን ለማንም ትንፍሽ አልል። አንድ ቀን አጠገቤ ላለው ተማሪ እነኛ መምህራን ተማሪዎች ከየት መጡ? እነማን ናቸው? ትምህርቱስ ሲያልቅ የት ይደርሳሉ ብዬ ጠየቅኩት። እንደኔ ሁሉም የሚያዩአቸው ይመስለኝ ነበር። ተማሪው ሳቀብኝ። በቁም እየቃዠ መሆኔን ነግሮኝ ለተማሪዎች ሁሉ እየነገረ አሳቀብኝ። ግራ ተጋባሁ። ሁሌ በትምህርት ሰዓት አሉ፣ እነሱ ደግሞ ቃዠህ ይሉኛል። በዚህ አይነት እያለሁ ድቁና ተቀበልኩና እዛው በዓታ ለማርያም ቅዳሴ ቀድስ ጀመር። ጎን ለጎንም ትምህርቴን እከታተል ነበር። ታዲያ ሁሌ ለተልእኮ ወደ ቤተልሔም ሲሄድ እነዛን ተማሪዎችና መምህር ቤተልሔሙ ግቢ ጥግ ላይ ቆመው ሲጸልዩ አያለሁ። ቤተ መቅደስም ስገባ አገኛቸዋለሁ። ግን ስራዬን ጨርሼ ስወጣ የሉም። ለማን ልንገር? ማን ይመነኝ? በእንዲህ ያለ ሁኔታ አንድ ዓመት አለፈ። ከዕለታት አንድ ቀን ተረኛ ዲያቆን ነበርኩና ሌሊት ልደውል ደውሉ ጋር ስደርስ እኛ አባት ወደ እኔ መጡና ደውልና ቤተ ክርስቲያኑን ከፍተህ ቁልፉን መምህሩ መንበር ላይ አስቀምጠህ ቤተ መቅደስ ገብተህ ሰላም ለኪና አቡነ ዘበሰማያት አደርሰህ ና እዚህ እጠብቅሃለሁ አሉኝ። እንዳሉኝ አድርጌ ወደ ደውሉ አመራሁ። ተከተለኝ አሉ። ምንም ሳልናገር ተከተልኳቸው። እንዴትና በምን እንዳመጡኝ ፈጣሪ ድንቅ ስራው ነውና አላውቅም። ብቻ እዚህ ደረስን። ይሄ እኔ የምኖርበት ዋሻ የሚኖሩ አንድ ትልቅና ቅዱስ አባት ነበሩ። ከእሳቸው ጋር መኖር ጀመርኩ። እሳቸው በ105 ዓመታቸው ወደ ፈጣሪያቸው ተጠርተው ሄዱ። እኔም እንደሳቸው ስራ ባይኖረኝም በሱ ቸርነት በቦታቸው ተተክቼ እሱ እስኪጠራኝ ይኸው እየኖርክ ነው እናቴ አሉ ትሕትና በተጎናጸፈ ፈገግታ። እማሆይም አባቴ እኔ ኃጢአተኛ ልጆትን ምን ይመክሩኛል አሉ። አይ እናቴ፣ ፈጣሪ የሚመራውንና የመከረውን እኔ ማነኝና መክረዋለሁ? ይልቅ እርሶ በጸሎቱ አይርሱኝ እናቴ። እግዚአብሔር መንገድ መሪውን ልኮሎታልና ይነሱ፣ ይከተሉት ብለው ጸሎት አድርገውና ባርከው አሰናበቷቸው። እማሆይ ከእሳቸው ተሰናብተው የፈጣሪን ሥራ እያደነቁ ለእሳቸው ግልጽ ሆኖ የማይታያቸው ግን እንደ ውልብታ ከፊታቸው የሚሄደውን ነገር ተከትለው የዚህ የበረሃ ምስጢር ምን ይደንቅ ምን ይረቅ፣ ሲያዩት ምድረ በዳ ምንም የሌለው ውስጡ ከእንቁ የላቀ እንቁ ምድራዊ ገነት ቃላት የማይገኝለት እጹብ ድንቅ ሀገረ መላእክት። የዚህ የበረሃ ምስጢር ስንቱ ታይቶ ስንቱ ተነግሮ ያልቃል፣ ሁሉ ነገር ከአእምሮ በላይ ነው እያሉ ወደፊታቸው ተጓዙ። እማሆይ ከማይጨብጡት ከማያነጋግሩት ግን ከፊታቸው ቀድሞ እንደ ጥላ ውልብ እያለ መንገድ ከሚመራቸው ጋር የእግዚአብሔርን ድንቅ ሥራ እያደነቁ ወደፊት ሲጓዙ ያ የሚመራቸው ነገር ተሰወረባቸውና ቆም ብለው ግራ ቀኙን ሲመለከቱ በስተቀኝ በኩል በሐረግ የተተበተበ ጎጆ መሳይ ነገር አዩና ልብ ብለው በትኩረት ይመለከቱ ጀመር። ያቺ የሐረግ ጎጆ ጎንበስ ተብሎ የሚገባባት ትንሽ በር እንዳላት አዩ። ፈጣሪዬ አሁን ይህች ከወፍ ጎጆ ትንሽ ከፍ ያለች ውስጥ ሰው ይኖርበት ይሆን ብለው ሲያሰላስሉ ቆዩና ወደ ሰማይ አንጋጠው ጸሎት ጀመሩ። የዚህችን ጎጆ ምስጢር እንዲገልጽላቸው ፈጣሪያቸውን ተማጽነው ዓይናቸውን ወደ ጎጆዋ ሲወረውሩ የጎጆዋ በር ተከፍቶ አንዲት የ80 ዓመት አረጋዊ እናት ብቅ አሉ። እማሆይ ደነገጡ። ዛፍ እግር አውጥቶና የሰው ቅርጽ ይዞ የሚንቀሳቀስ መሰላቸው። እኚህ እናት ከቆባቸው ጀምሮ ሙሉ ሰውነታቸውን የተሸፈነው በሐረግ ተጠላልፎ በተሰራ ልብስ ነው። ፊታቸው፣ እጃቸውና ከቁርጭምጭሚታቸው በታች ያለ እግራቸው ብቻ ነው ሰው መሆናቸውን የሚያሳውቀው እንጂ መላ ሰውነታቸው በሐረግ ብልኮ ተሸፍኗል። እማሆይ በመገረም እንቅስቃሴያቸውን ሲከታተሉ ወጥተው በሩ ላይ ቆም ብለው አቡነ ዘበሰማያት ደገሙና እማሆይን
እናቴ እንደምን ዋሉ? እኔ ኃጢአተኛውን እንድትጠይቁኝ በመንፈሳዊ ምክር እንድታበረቱኝ ወደዚህ ወደ ተቀደሰ ቦታ የላኮት ፈጣሪ ይክበር ይመስገን። ይምጡ ወደዚህ
አሏቸው። እማሆይ ወደ እሳቸው ቀረብ ብለው እግራቸው ስር ድፍት ብለው
እናቴ ለእኔ እንጂ ብርታት፣ ጽናት፣ መንፈሳዊ ድልድይ፣ የሕይወት መርከብ እንድትሆኑኝ የኃጢአቴን ሸክም እንድታቀሉልኝ ወደ እሱ እንድታቀርቡኝ ብሎ ወደ እርሶ ላከኝ። እናቴ ይባርኩኝ፣ ይጸልዩልኝ
አሉ እንባቸውን እያወረዱ።
አይ እናቴ ይነሱ፣ የሁላችንንም ኃጢአት እሱ ይቅር ይበለን፣ እሱ ይራራልን
ብለው ከእግራቸው አነሷቸውና ሁለቱም በህብረት ጸሎት አድርገው ቁጭ ቁጭ አሉ። እማሆይ በሚያዩት ሁሉ እየተገረሙና የፈጣሪን ሥራ እያደነቁ ትንሽ ዝም ብለው ቆዩና
እናቴ ወደዚህ በረሃ እንዴት መጡ? ከየትስ ነው የመጡት?
አሉ በሐረግ የተሰራውን ልብስ በአድናቆት እየተመለከቱና በእማሆይ ጥንካሬና እንደዛ የሚያንጸባርቅና ወዙ ቸፍ ያለውን ፊት በመገረም እያዩ፣
አይ እናቴ እኔ የኃጢአት መርከቧ ነኝ። ከኔ ምንም ቁም ነገር ይገኛል? ግን የፈጣሪ ትእዛዝ ነውና ይስሙ
ብለው ዓይናቸውን ወደ ሰማይ ሰቅለው ያውጉ ጀመር።
ተወልጄ ያደግኩት ጅማ ከተማ ነው። መቼም በዛ አካባቢ ባዕድ አምልኮ የተስፋፋ በመሆኑ እኔና ቤተሰቤ የምናመልከው እሱኑ ነበር። ሆኖም እኔ የትኛውም መንፈሳዊ ስብከት ሳይሰበክልኝ እንዲሁ በተፈጥሮዬ እጠላው እቃወመው ነበር። እናት አባቴን እሞግታቸው፣ እከራከራቸው ነበር። በዚያ እያለሁ ለአካለ መጠን ስደርስ ይባስ ብለው ለዋናው ባለ አውሊያ ልጅ ምንም ሳልሰማና ሳላውቅ ዳሩኝ። ሁሉ ነገር ከአቅሜ በላይ ስለሆነ ጠዋት ጠዋት ማልቀስ፣ መበሳጨት ብቻ ሆነ ኑሮዬ። ይህም በዛ ብሎ አረገዝኩ። ጭራሽ ሐዘኔ ከፋ። አንድ ቀን ባለቤቴ ወደ መንገድ ሄደ። ይህን አጋጣሚ ተጠቅሜ በጠፍ ጨረቃ ጠፋሁ። በየመንገዱ ባለመኪና እየለመንኩ ሰዎች ሲያወሩ ወደ ሰማሁት ወደ ደብረ ሊባኖስ ገዳም ደረስኩ። ከጸበልተኛው ጋር ተቀላቅዬ ጸበል እየተጠመቅኩና ለምኜ እየበላሁ ኑሮዬን ቀጠልኩ። ሆዴም እየገፋ መጣ። ተሳቀቅኩ። ቤተ ክርስቲያኑ በር ላይ ተደፍቼ ማልቀሴን አቋርጬ አላውቅም ነበርና እንደ ልማዴ ተክልዬ ከፈጣሪያቸው አማልደው መላ እንዲፈልጉልኝ ከእምባዬ ጋር ስማጠን ቆይቼ ቀና ስል አንዲት የተባረኩ መነኩሲት አጠገቤ ቆመው ቁልቁል በሐዘኔታ ይመለከቱኝ ነበርና አይን ለአይን ተጋጨን። ደነገጥኩና መልሼ አቀረቀርኩ።
The area is rich in natural resources.
እኛማ ሆይ አይዞሽ ልጄ፣ ፈጣሪ ወደ አንቺ ልኮኝ ነውና አትፍሪ ተነሽ ብለው ይዘውኝ ወደ መጠለያው ወሰዱኝና አይዞሽ እኔ ሁሌ መተሽ ቤተ ክርስቲያን በር ላይ ተደፍተሽ ስታለቅሺ ምን ሆና ይሆን ብዬ በማዘን እመለከትሽ ነበር። ዛሬ ሌሊት በህልሜ ያችን ልጅ ቀርበሽ ችግሯን ጠይቀሽ እርጃት፣ እኔ ዋጋሽን እከፍልሻለሁ ስላለኝ እየጠበቅኩሽ ነበርና በየሆንሽውን ሁሉ ሳትደብቂ ንገሪኝና መፍትሄውን እሱ ያመለክተናል አሉኝ። እኔም ያልተወኝ ያልናቀኝን ፈጣሪ እያመሰገንኩ ምንም ሳልደብቅ ሁሉን ዘርዝሬ ነገርኳቸው። እማ ሆይ አይዞሽ ፈጣሪ መንገዱን ይመራናል ብለው ብዙ ከመከሩ ካጽናኑኝ በኋላ ወደ ቤታቸው ወሰዱኝ። የሚገርመው የዛን ዕለት አንዲት በጣም ሀብታም ሴት ልጅ አጥታ ሁሌ ወደዛ ገዳም እየተመላለሰች ትማጸናለች። የምታርፈው እማሆይ ጋር ነበርና መጣች። ማታ ከራት በኋላ መጽሐፍ ቅዱስ ተነቦ እማሆይ ለሷም ለኔም ትምህርትና ምክር ሰጥተውን በጸሎት ካበቃን በኋላ ሴትዮዋ ምን እንዳሳሰባት እንጃ ይህች ልጅ ከየት መጣች ብላ እንደ ቀልድ ጠየቀች። እማሆይ ፈቃደ እግዚአብሔር የሚሰራውን ማን ያውቃል ብለው የነገርኳቸውን ሁሉ ነገሯት። ሴትዮዋ በመገረምም በመደነቅም ስታዳምጥ ቆየችና ዝም ብላ ስታስብ ቆይታ እናቴ እኔ ልውሰዳትና እኔ ጋር ትውለድ፣ ፈጣሪ ለኔ ልጅ ቢነሳኝም የእሷን ልጅ ከእሷ ጋር እንደ ልጅ ያሳድጋሉ አለች። ደስታዬ ወሰን አጣ። ጠዋት ከቤተ ክርስቲያን መልስ አብረን ለመሄድ ስንነሳ እማሆይዬ አልኳቸው። አቤት አሉ። እናቴ ፈጣሪ በሰላም የገላግለኝ እንጂ ልጄ ብዬ ላላይባት ቃል እገባለሁ አልኩ። ሴትዮዋ ከደስታዋ ብዛት እውነት አልመስል ብሏት ደግማ ደጋግማ ትጠይቀኝ ጀመር። እኔም ከማሆይ ጋር ወደ ቤተ ክርስቲያን ሄደን እዛች መላ ፍጠርልኝ ብዬ የማለቅስባት ቦታ ላይ ተንበርክኬ በመሐላ ቃሌን ሰጠሁና በደስታ አብረን ሄድን። በወሩ ወንድ ልጅ ወለድኩ። ጡቴን ያጠባሁት ለ8 ቀን ብቻ ነው። በገባሁት ቃል መሰረት ተሰናብቻት ወደ ደብረ ሊባኖስ ተመልሼ ከማሆይ ጋር አብረን መኖር ጀመርን። ከ20 ዓመት በኋላ እማሆይ አረፉ። ከዛ በኋላ 10 ዓመት ብቻዬን እዛው እየኖርኩ እያለ አንድ ትልቅ ገዳም ክብረ በዓል ስላለ ከሁለት መነኮሳት ጋር ወደዛ ገዳም ሄድን። በዓሉን አክብረን ነገ ወደ ገዳማችን ለመመለስ እዛው ቤተ ክርስቲያኑ ደጅ አንጥፈን ለመተኛት ስንዘጋጅ መኪና ለማግኘት የ3 ሰዓት የእግር ጉዞ ስላለው ሌሊት 10 ሰዓት ተንቀሳቅሰን ለመሄድ ተነጋግረን ተኛን። ሌሊት ላይ ቀስቅሱኝ ተነሳው፣ ጉዞ ጀመርን። ብቻ ምንም ለመናገር ሆነ ለማስታወስ በማልችለው ሁኔታ ራሴን እዚህ አገኘሁት። በቃ ይኸው 18 ዓመቴ በሰላምና በፍቅር ከፈጣሪ ጋር በደስታ እኖራለሁ። የለበስኩትም ልብስ ቢያልቅ ፈጣሪ ጥበቡን ሰጥቶኝ ይኸው እሱ እንዳስተማረኝ ሐረጉን ጎንጉኜ ልክ እንደ ልብ ቀፎ ሰርቼ ለብሰዋለሁ። ይመስገነው እርቃኔን ሸፍኖልኛል። ከዚህ ሌላ ምን እሻለሁ? ምግቤንም እሱ በሰዓቱ ወዳጆቹን ልኮ ይመግበኛል። ይችንም ጎጆ ሐረጉን ተባትቤ ይኸው ያማረ ቤት ሆና ታኖረኛለች። የሁሉ እናቴ የኔ የኃጢአተኛ እህቶ ኑሮ ይሄ ነው
አሉ። ከፀሐይ የሚያበራ ፊታቸውን በፈገግታ ሞልተዋት። እማሆይ እጅግ ተገርመው ሲያደምጡ ቆዩና
እናቴ ልጁን ከዛ ወዲህ አይተውት አታውቁም? ሴትዮዋስ ይዛው አልመጣችም?
አሉ።
አንድ ቀን ይዛው መጥታ ነበር፣ ግን በአጋጣሚ እኔ ቤት የለሁም ነበር። እማሆይ ያለሁበት መጥተው እንዳየው ሴትዮዋንም እንዳናግራት ጠሩኝ። እኔ ግን በፍጹም አላደርገውም፣ እሷም እስክትሄድ ወደ ቤት አልመጣም አልኳቸው። እማሆይም በቆራጥነት የተደስተው ሴትዮዋን ወደፊት ተክልዬን ለመሳም ብትመጣ እንኳ ወደኛ ዝር እንዳትል ነግረው የዛን ዕለት አሰናበቷት። በቃ ከዛች ጊዜ በኋላ ስለ እሷም ሆነ ስለ ልጁ የማውቀው አንዳች ነገር የለም
አሉ በፈገግታ ተውበው። እማሆይ ወይ ያንተ ስራ ወይ ያንተ ጥበብ፣ ስንቱ ይነገር ስንቱ ይወራ እያሉ ከእማሆይ በረከታቸውን ተቀብለው ወደፊት አመሩ።
በየገዳማቱ በየበረሃው ውስጥ
የማሬ ቲዩብ ቤተሰቦች፣ ለክፍል 6 የበረሃው ምስጢር እውነተኛ ታሪክ የያዝንላችሁ ይህን ይመስል ነበር። አስተያየቶቻችሁን በ comment section ላይ እንድትጽፉልን፣ ቪዲዮውን like እንድታደርጉና ላልሰሙት ወገኖች share እንድታደርጉ በትህትና እየጋበዝኩ እሰናበታለሁ። ሰናይ ቀን።